ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ኤሌክትሪክ አገልግሎት ነገ ድሬዳዋና ሐረርን ጨምሮ በተለያዩ የምስራቅ ኢትዮጵያ የሀገሪቱ ከተሞች ለጥገና ስራ የኤሌክትሪክ ኃይል አቅርቦት እንደሚቋረጥ ገለጸ። አገልግሎት ተቋሙ ዛሬ ባወጣው መግለጫ ነገ ከማለዳው 12 ሰዓት እስከ ምሽቱ 12 ሰዓት ድረስ በድሬዳዋ፣ ሐረማያ፣ ሐረር፣ ጅጅጋ፣ ደጋሀቡር፣ ፊቅና አካባቢው የኃይል አቅርቦት እንደሚቋረጥ ገልጿል። ይህም የሚሆነው ባለ 132 ኪሎ ቮልት ከፍተኛ የኤሌክትሪክ ተሸካሚ መስመር ላይ የጥገና ስራ ስለሚከናወን እንደሆነ ገልጾ ደንበኞቹ ከወዲሁ አስፈላጊውን ቅድመ ዝግጅት እንዲያደርጉ አሳስቧል። የጤና ሚኒስቴርና የብሔራዊ ተሃድሶ ኮሚሽን ትጥቅ ፈተው ወደ ማህበረሰቡ ለሚቀላቀሉ የቀድሞ ታጣቂዎች የጤና አገልግሎት ለመስጠት የሚያስችል የመግባቢያ ስምምነት ተፈራረሙ። ስምምነቱን የጤና ሚኒስትር ዴኤታ ዶክተር አየለ ተሾመና የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን ተፈራርመውታል። የተፈረመው ስምምነት ማህበረሰቡን ለሚቀላቀሉ የቀድሞ ታጣቂዎች የስነ ልቦና ምክርን ጨምሮ የተሟላ የጤና አገልግሎት መስጠት የሚያስችል ነው ተብሏል። የብሔራዊ ተሃድሶ ኮሚሽነሩ በበኩላቸው ታጣቂዎቹ ተመልሰው ለሀገር የሚጠቅሙ አምራች ዜጋ እንዲሆኑ የሁሉም እገዛና ድጋፍ አስፈላጊ እንደሆነና የዛሬው ስምምነትም የዚሁ አካል እንደሆነ መግለጻቸውን ኢዜአ ዘግቧል። በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ ትናንት ማታ 5 ሰዓት ከሩብ ላይ ባጋጠመ የእሳት አደጋ የአንድ ሰው ሕይወት ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። የእሳት አደጋው ያጋጠመው እንደ መጋዘን ጥቅም ላይ የዋለ ቦታ ላይ ሲሆን ሕይወታቸው ያለፈው ግለሰብ የቦታው የጥበቃ ሰራተኛ መሆናቸውን ኮሚሽኑ ጠቁሟል። የአደጋ ጊዜ ሰራተኞች ቦታው ላይ ቢደርሱም የጥበቃ ሰራተኛው ሕይወት አስቀድሞ ያለፈ በመሆኑ የእሳት አደጋው ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለቃና ተናግረዋል። እሳቱንም ለማጥፋት አንድ የእሳት አደጋ መኪናና 7 የእሳት አደጋ ሰራተኞች ተሰማርተው ነበር። ቦታው ለመጋዘን አገልግሎት ስራ መዋል የማይገባው የመኖሪያ ቤት እንደሆነና የጥበቃ ሰራተኛው እዛው ውስጥ እንደነበሩ የገለጹት ባለሙያው ለጥበቃ ሰራተኛ ራሱን የቻለ ቤት ፈንጠር ብሎ መዘጋጀት እንዳለበት ጠቁመዋል። የቻድ ጊዜያዊ ወታደራዊ መንግስት መሪ ጀነራል መሐመድ ኢድሪስ ዴቢ የቻድን የመጀመሪያ ዙር ፕሬዝዳንታዊ ምርጫ ማሸነፋቸውን ሐሙስ የተለቀቁ ጊዜያዊ የምርጫ ውጤቶች አስታወቁ። የ3 ዓመት ጊዜያዊ አስተዳደሩን ለማብቃት ሰኞ በተካሄደ ምርጫ ዴቢ 61.03% ድምፅ በማግኘት 18.53% ድምፅ ያገኙትን ጠቅላይ ሚኒስትር ሰክሴስ ማርሳን ማሸነፋቸውን የቻድ ብሔራዊ ምርጫ ኮሚሽን አስታውቋል። ከዴቢና ከማርሳ በተጨማሪ 8 እጩዎች በምርጫው የተወዳደሩ ሲሆን ጊዜያዊ ውጤቱ በህገ መንግስታዊ ምክር ቤቱ መረጋገጥ ይጠበቅበታል። የምርጫ ኮሚሽኑ ጊዜያዊ ውጤቱን ከማሳወቁ በፊት ማርሳ እንዳሸነፉ ገልጸው የዴቢ ወገን ውጤቱን ሊያጭበረብር እንደሚችል ተናግረው ነበር። ጊዜያዊ ውጤቱ ይፋ ከሆነ በኋላ ዴቢ የሁሉም የቻድ ዜጎች ፕሬዝዳንት በመሆኔ ደስ ብሎኛል ብለዋል። በመዲናዋ ኒጃሚናም የዴቢ ደጋፊዎች ደስታቸውን ለመግለጽ መንገድ ዘግተዋል። ዛሬ በምስራቅ ሸዋ ዞን ሎሜ ወረዳ ገዳ የተሰኘ ልዩ የኢኮኖሚ ዞን ግንባታ በይፋ መጀመሩ ተገለጸ። የፕሮጀክቱ ግንባታ ከ24,000 ሄክታር በላይ በሆነ መሬት ላይ የሚከናወን እንደሆነ የኦሮሚያ ኮሚኒኬሽን ቢሮ መረጃን ዋቢ አድርጎ ኢዜአ ዘግቧል። በግንባታ ማስጀመሪያ መርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳን ጨምሮ የፌዴራልና ክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ዶክተር አብይ ኢንዱስትሪ ፓርኩ ከዚህ በፊት ለውጭ ዜጎች ብቻ ተከልሎ መቆየቱን ገልጸው አሁን ግን ኢንዱስትሪ ፓርኮችን ለአገር ውስጥም ሆነ ለውጭ ባለሀብቱ አስቻይ ሁኔታን የሚፈጥር የፖሊሲ ማሻሻያ በመፍጠር ነፃ የንግድ ቀጠናዎችን ማስፋት እንደተጀመረ ተናግረዋል። ገዳ ልዩ የኢኮኖሚክ ዞን ቀጥታ የውጭ ኢንቨስትመንት መሳብን፣ የስራ ዕድል፣ የምስራቅ አፍሪካ የንግድ ማዕከል መፍጠርንና ኢኮኖሚን ማሻገር ዓላማው ያደረገ መሆኑን ማከላቸውንም ኢዜአ ዘግቧል።